ይህ የሃይና ቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት የቴሌቪዥን ፕሮግራም ነው።
እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ መች አፍሬ አውቃለሁ። እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ ድልን አግኝቻለሁ። እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ መልስን አግኝቻለሁ። እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ እንደሚሰማ አምናለሁ።
ሰላም ለእናንተ ይሁን። ፕሮግራማችንን የምትመለከቱ ቅዱሳን ወገኖቻችን እንግዲህ እሁድ ዘወትር ማለዳ 1:30 ወደ እናንተ የሚቀርበውን ይህንን ፕሮግራም ይዘን በፊታችሁ ተገኝተናል። የእስራኤል ቅዱስ እግዚአብሔር እንደቀደመው ዘመናትና ጊዜያት ዛሬም ደግሞ በቃሉ እውነት ያስተምረናል። ከጂኤምኤም ቲቪ ጋር በመተባበር አዘጋጅተን የምናቀርበውን በአይነ ሀቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት የሚዘጋጅ ፕሮግራም ነው። ካስታወሳችሁ ሳምንት ላይ ጌታ ረድቶን አብረን የተከፋፈልነው የእግዚአብሔር ቃል ከዘዳግም፣ ከዘጸአት እንዲሁም ደግሞ ከትንቢተ ዳንኤል አይተናል። ማቴዎስ ወንጌል ምዕራፍ 4 ላይ ያለውን ሀሳብ አይተናል። ጾምና ጸሎት በሚል ጉዳይ ላይ በደንብ ጊዜ ወስደን የእግዚአብሔርን ቃል ተካፍለን ከዛ በኋላ አብረን ጸልየናልና ጾምና ጸሎት የሚለውን እያየን ስለሆነ አብረን ደግሞ ዛሬ ጾም ጸሎት እንዴት ነው የሚደረገው፣ እግዚአብሔር የሚፈልገው ጾምና ጸሎት ምን አይነት ነው የሚለውን ጉዳይ በዚህ ሳምንት አብረን እንደምንቀጥል እንደተነጋገርነው እንዲሁ ከእግዚአብሔር ቃል አብረን ስለምንካፈል አብረን እንጸልይና የእስራኤል ቅዱስ እግዚአብሔር በቃሉ ብርሃን ያስተምረናል። ጾም ጸሎት የሚለው ነገር ግራ ሳይገባን እግዚአብሔር ከኛ የሚፈልገውን ነገር ፍንትው ባለ ሁኔታ በርቶልን ነው የምንጾመው የምንጸልየው። ሰዎች ስላሉ ብቻ አናደርግም። ደስ ስላለኝ ብቻ ነው ምን እንደሆነ ራሱ አልገባኝም ብለን ብቻ አናረግም እና እግዚአብሔር የሚፈልገውን ትክክለኛ ጾም ለመጾም ለመጸለይ የእግዚአብሔርን ፊት ለመፈለግ ዋና መሪያችን መተዳደሪያችን የሆነው ሕያው የሆነው ዛሬም የሚሰራው የእግዚአብሔር ቃል ይበራልናል፣ ያስተምረናልም። ይህንን ይዘን አብረን እንጸልያለን። እግዚአብሔር ደግሞ አቅም ይሆነናል። አብረን እግዚአብሔር እንዲያስተምረን በጋራ እንጸልይና ወደ እግዚአብሔር ቃል ቀጥታ እንገባለን። ቀጥሎ ደግሞ እግዚአብሔር አቅማችንን እንዲያጎለብተው በመንፈሱ ጉልበት እንዲረዳን እንጸልያለን። ስለዚህ እንጸልይ። አምላካችን እግዚአብሔር ሆይ ስለ መልካምነትህ አንተን እናመሰግናለን። ከማጉረምረም ወጥተን፣ ግራ ከመጋባት ወጥተን፣ ተስፋ ከመቁረጥ ወጥተን እግዚአብሔር ሆይ በአግባቡ እንድንጾም በአግባቡ እንድንጸልይ አንተ የምትፈልገውንና የምትሻውን ጾም እንድንጾም በፊትህ ጾማችን፣ ጸሎታችን፣ ዋጋ መክፈላችን እግዚአብሔር ሆይ ዋጋ ያለው ሆኖ እንዲገለጥ እንደ ቃል እንድናደርግ በመንፈስ ጉልበት እርዳን፣ በጸጋ አቅም አግዘን፣ የምትፈልገውን እንድናደርግልህ በቃል ብርሃን ነፍሳችንን ቃኛት። ይህን ስለምታደርግ ተመስገን። ፈቃድ በእኛ ሕይወት ይፈጸም፣ ክፉ ይከልከል፣ ለዘላለም ግዛን በኢየሱስ ስም። ዛሬ የምናየው የእግዚአብሔር ቃል ኢሳይያስ መጽሐፍ ምዕራፍ 58 ላይ ያለውን ከቁጥር 1 ጀምሮ እስከ 14 ድረስ ሙሉውን ምዕራፍ እንየው። ሙሉውን ምዕራፍ በያላችሁበት ሆናችሁ አብራችሁኝ የእግዚአብሔርን ቃል ከፍታችሁ ብታነቡ በጣም ደስ ይለኛል። ሙሉውን ምዕራፍ ነው ከእናንተ ጋር አንብቤ የምቀጥለው። ከዚህ የዘለለ ብዙ ሌሎች ጋር አልሄድም። ዛሬ የምናየው በዚህ ቃል መሰረት ብቻ ስለሆነ ጾም ጸሎትን በሚመለከትና አብረን እናንብበው። ከ1 ጀምሮ። በኃይል ጩኽ አትቆጥብ፣ ድምፅን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ነገር ግን ዕለት ዕለት መንገዴንም ያውቁ ዘንድ ይወዳሉ፣ ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔር ለመቅረብ ይወዳሉ። ስለምን ጾምን አንተም አልተመለከትህንም? ሰውነታችንንስ ስለምን አዋረድን አንተም አላወከንም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙ አትጾሙም። እኔ የመረጥሁት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድንም በበታች ያነጥፍ ዘንድ ነውን? በውኑ ይህን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? እኔስ የመረጥሁት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገፋውንስ አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራንስ ለተራበ ትቆርስ ዘንድ፣ ስደተኞቹን ድሆች ወደ ቤትህ ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ፣ ከስጋ ዘመድህ እንዳትሸሽግ አይደለምን? የዚያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጠራለህ፣ እግዚአብሔር ይሰማሃል፣ ትጮኻለህ፣ እርሱም እነሆኝ ይላል። ከመካከልህ ቀንበር ብታርቅ፣ ጣትህንም መጥቀስ ብትተው፣ ባታንጎራጉርም፣ ነፍስህንም ለተራበ ብታፈስ፣ የተጨነቀውንም ነፍስ ብታጠግብ፣ ብርሃን በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። እግዚአብሔርም ሁል ጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጤናል። አንተም እንደሚጠጣ ገነት፣ ውሃውም እንደማይቋረጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱ ስፍራዎች ይሰራሉ፣ የብዙ ትውልድም መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ። ፈቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ፣ ሰንበትንም ደስታ እግዚአብሔርም የቀደሰውን ክቡር ብትለው፣ የገዛ መንገድንም ከማድረግ ፈቃድንም ከማግኘት ከንቱ ነገርንም ከመናገር ተከልክለህ ብታከብረው፣ በዚያን ጊዜ በእግዚአብሔር ደስ ይልሃል። በምድርም ከፍታዎች ላይ አወጣሃለሁ፣ የአባትህንም የያዕቆብን ርስት አበላሃለሁ። የእግዚአብሔር አፍ ተናግሯልና ይላል። ኢየሱስ ክርስቶስ ጌታ ነው። ይህንን የእግዚአብሔርን ቃል ስንመለከት ለነብዩ ኢሳይያስ እግዚአብሔር በኃይል ጩህ፣ አትቆጥብ፣ ድምፅን እንደ መለከት አንሳ፣ ለሕዝቤም መተላለፋቸውን ለያዕቆብም ቤት ኃጢአታቸውን ንገር ብሎ ይጀምራልና በጣም የሚገርመኝ ጾምና ጸሎት ሲደረግ ጾም ጸሎት፣ በተለይ ጾም እህልና ውሃ ተትቶ የሚደረግበት ጉዳይ እንደ እግዚአብሔር ቃል ካልሆነ ጾምና ጸሎት የሚደረገው ኃጢአት ነው፣ በራሱ መልሶ በደል ነው የሚሆነው። እና አንዳንድ ጊዜ ሰዎች ሲጾሙና ሲጸልዩ የራሳቸውን ጉዳይ ለማስፈጸም ብቻ ይጠቀሙበታል። ቀጥሎም ደግሞ ባልንጀሮቻቸውን ለመበደል ያደርጋሉ። በዚህ በእግዚአብሔር ቃል ውስጥ ስንመለከት ራሳችንን እንድንፈትሽ ፈልጋለሁ። በዚህ ቃል መሰረት የእግዚአብሔር ቃል ምን ይላል? 1ና 2ን ኢሳይያስ ያደረገውን ድምፅን አትቆጥብ፣ ጩህ፣ ተናገር፣ መተላለፋቸውን በደላቸውን ብሎ ሲናገር እናያለን። ከቁጥር 3 ጀምሮ እስከ 6 ድረስ ደግሞ እኔ የምፈልገው ጾም እንዲህ አይነት ነው ወይ ብሎ እግዚአብሔር እንደገና ጥያቄ ያቀርብላቸዋል በዚህ ቁጥርና የኢሳይያስ መጽሐፍ ከትንቢት መጽሐፎች ውስጥ አንዱ ነው። ኢሳይያስ ደግሞ ታላላቅ ከሚባሉ ነቢያቶች ውስጥ አንዱ ነው። አዲስ ኪዳንንም በደንብ የገለጠ ተብሎ የሚታወቅ ሰው ነው። ክርስቶስ ኢየሱስ ስለመወለዱ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል የሚለውን ሐሳብ ራሱ የምናገኘው በፍንትው ባለ ሁኔታ በኢሳይያስ መጽሐፍ ነው እና እንደ ማዕከለኛ መጽሐፍ ተደርጎ የሚታመን ነው። በእግዚአብሔር ቃል ውስጥ አዲስ ኪዳንንም የሚያሳይ በደንብ የሚገልጥ መጽሐፍ እንደሆነ በደንብ እንለያለን በዚህ ውስጥም እና በኃይል ጩህ አትቆጥብ ብሎ ነቢይ እንኳን የእግዚአብሔርን ድምፅ የሚሰማ ሰው፣ ትክክለኛ እግዚአብሔርን የሚያደምጡ ሰዎች ኃጢአትን የሚሸፍኑ አይደለም የሚሆኑት። መጽሐፍ ቅዱስ ኃጢአትን የሚሰውር አይለማም፣ የሚናዘዛት ምሕረትን ያገኛል ይላልና ነቢይ ማለት የእግዚአብሔርን ድምፅ የሚያስተጋባ፣ ሕዝቡ ያለበትን ትክክለኛውን ቦታ የሚናገር፣ መጸጸትም መመለስም ካለበት ለትውልድ የልቡን ሐሳብ የሰውየውን የልቡን ሐሳብ የሚናገር የሚያወራ ሳይሆን የእግዚአብሔርን የልቡን ሐሳብ የእግዚአብሔርን ፈቃድ በሕዝብ ጆሮ ላይ የሚያስተጋባ፣ አሁን ንስሐ ግባ፣ አሁን ተመለስ፣ አሁን ደግሞ ትክክል ነህ። ነብይ ማለት የእግዚአብሔርን ድምፅ የሚያስተጋባ እንደሆነ በእግዚአብሔር ቃል እናያለን። ምናልባት አስፈላጊ ከሆነ ቀጥሎ ባሉ በሌሎች ጊዜያቶች እንደ እግዚአብሔር በጎ ፈቃድ የነቢያትን የብሉይ ኪዳንን አገልግሎት እንዴት ያለ እንደነበርና እንዴት እንደሚንቀሳቀሱ በሌላ ጊዜ በደንብ በሰፊው ልናይ እንችላለን። ግን በዚህ ውስጥ ስንመለከት ኢሳይያስ ድምፁን ሳይቆጥብ እንዲናገር፣ እንዲያወራ፣ እንዲያስተጋባ እግዚአብሔር የሚለው አንድ ጉዳይ ይጾማሉ፣ ዕለት ዕለት ይሹኛል፣ ፊቴን ይፈልጋሉ፣ ወደ እኔ ሊቀርቡ ይጥራሉ። ነገር ግን ጾማቸው ሲፈተሽ ጾማቸው እንዴት ነው ሲባል እነሆ ይልና ቁጥር 4 ላይ ለጥልና ለክርክር ትጾማላችሁ፣ ለጥልና ለክርክር ትጾማላችሁ ይላቸዋል እግዚአብሔር። ቀጥሎ ድምጻችሁን ወደ ላይ ታሰሙ ዘንድ እንደምትጾሙት አትጾምም። ወደ ላይ ወደ ሰማይ አምላክ ወደ እግዚአብሔር እንደሚያርግ አይደለም ድምጻችሁ፣ ጾማችሁ ራሱ ለጥል ነው ለክርክር ነው ይላል። አንዳንድ ጊዜ ሰዎች ጾማቸውን የሚያደርጉት አሁን በእኛ ዘመንም በደንብ እናያለን ብዬ አስባለሁ። ጾሙን የሚያደርጉት ለክርክር ነው፣ ለጥል ነው፣ አንዱ ሌላውን ለመናገር ነው፣ አንዱ ሌላውን ለማንጓጠጥ ነው፣ አንዱ በሌላው ላይ ክፉ አድማ ለማድረግ ነው። እሱኛው በእግዚአብሔር ፊት ሞገስን የማያገኝ ጾም እንደሆነ ከእግዚአብሔር ቃል እንመለከታለን። ብዙ ጊዜ ሰዎች ይጾማሉ፣ በተለያየ ጊዜ ከእግዚአብሔር ጋር እንደሚያሳልፉ ይናገራሉ። ግን ቻሌንጃቸው ብዙ ነው፣ መከራቸው ብዙ ነው፣ ሁኔታዎች ብዙ ናቸው እና እሱ ላይ እግዚአብሔር የሚፈልገው ጾም ምን አይነት ጾም ነው? በትዳሬ ውስጥ ስጾም ስጸልይ፣ ቤተሰቤን በሚመለከት ስጾም ስጸልይ፣ ከተማዬን በሚመለከት ስጾም ስጸልይ፣ ሳገለግል እግዚአብሔር በዚህ ዘመን እንደጠራው ሰው የእግዚአብሔርን ፈቃድ ላገለግል በወጣሁበት ምዕራፍ ላይ ጾሜና ጸሎቴ ምን አይነት መሆን አለበት? የእስራኤል ቅዱስ እግዚአብሔር እንዴት ላለ ጾምና ጸሎት ነው ድምፁን ሊያሰማ የሚችለው ፊቱንም ሊያዞር የሚችለው የሚለውን ሐሳብ በደንብ የእግዚአብሔር ቃል ይገልጥልናል እዚህ ኢሳይያስ ላይ። እና ወደ ላይ ድምጻችሁን እንደምታሰሙ አይደለም፣ በሰማይ ሆኜ እኔ ልሰማ በምችልበት መልኩ አይደለም፣ ለጥልና ለክርክር ትጾማላችሁ። ከዛ አስቀጥሎ ምን ይላል? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድን በበታቹ ያነጥፍ ዘንድ ነውን? በውኑ ይህን ጾም በእግዚአብሔር ዘንድ የተወደደ ቀን ነው ትለዋለን? በፈለግከው መልኩ እያደረክ ጾምህን አንተ በምትፈልገው መልኩ እያደረክ እንዴት ታደርጋለህ? ጾሙስ እግዚአብሔር የሚፈልገው ጾምስ ምን አይነት ነው? ጥቂት ደቂቃ እንድናስብ ፈልጋለሁ። በግላችሁም ከእግዚአብሔር መንፈስ ጋር ጊዜ እንድትወስዱ ፈልጋለሁ። እስካሁን ድረስ ስንጾም የነበርናቸው ጾም ጸሎቶቻችን እንዴት ናቸው? ሰዎች ይጾማሉ። ጾምና ጸሎት ይደረጋል። በግል ሰዎች ራሳቸውን በእግዚአብሔር ፊት በማፍሰስ ያደርጋሉ። በከፍታ ቦታዎች ላይ ወጥተው ተራራዎች ላይ ይጸልያሉ። እሰዩ! እንዴት መታደል መሰላችሁ! በእግዚአብሔር ፊት ሆኖ መጾምና መጸለይ በጣም በጣም ላበረታታችሁ ወዳለሁ። እግዚአብሔር ይባርካችሁ። ይሄንን ጉዳይ የምታደርጉ ሰዎች ልላችሁ ወዳለሁኝ። ሰዎች የመስሪያ ቤት ጉዳያቸው ሲያስጨንቃቸው ይጾማሉ። ከተማን በሚመለከት ይጾማሉ። ከባልንጀሮቻቸው ጋር ባለ ጉዳይ ይጾማሉ። በህብረት ደረጃ ኳይራት ይጾማሉ። የአምልኮ መሪ የሚባሉ ቡድኖች፣ የዝማሬ ግሩፖች ይጾማሉ። ጸላይ ግሩፖች ይጾማሉ። መሪዎች ለብቻ የጾምና የጸሎት ጊዜ ያደርጋሉ። አጥቢያ ቤተክርስቲያን ሙሉን አውጃ ጾም ጸሎት ታደርጋለች። እንዲሁም ደግሞ አብያተ ክርስቲያናት ደረጃ ወይም ከተማ አቀፍ ጾምና ጸሎቶች ይካሄዳሉ። በእነዚህ ጊዜያቶች ጾምና ጸሎትን ስናደርግ እንዴት ያለ ጾምና ጸሎት ነው እግዚአብሔር የሚፈልገው? ከቁጥር 7 ጀምሮ ይናገራል የእግዚአብሔር ቃል ምን አይነት ጾም ጸሎት እግዚአብሔር እንደሚፈልግ ይናገራልና ቁጥር 7 ላይ እንደዚህ ይላል፣ እንጀራህንስ ለተራበ ትቆርስ ዘንድ ስደተኞቹን ድሆች ወደ ቤት ታገባ ዘንድ የተራቆተውንስ ብታይ ታለብስ ዘንድ ከስጋ ዘመድህ እንዳትሸሽግ አይደለምን? እንጀራን እንድታበላ፣ የተጎዳውን እንድትመለከት፣ አቅም ላጣው ትውልድ አንተ እንድትደርስ፣ ለሌሎች መልካም መንፈስና ልብ እንዲኖር አይደለምን ወይ? ጾም ጸሎቱ ሲደረግ ለሌሎች የሚተርፍ ሕይወት እንዲኖረን የእግዚአብሔር ቃል ያዘናል። እና አንዳንድ ጊዜ ሰዎች አያደርጉትም ያንን ጾምና ጸሎት ምግባችንን እኛ ስንዘል የማይበሉትን ሰዎች እኛ ለተወሰነ ጊዜ ይሆናል፣ ሰዓታት ተምነን ቀናት ተምነን ሊሆን ይችላል ከእህል ውሃ የሸሸነው ደግሞ ላለምነው ዓላማ ግን ዘወትር የሚበላ ነገር አጥተው በተለያየ ሁኔታ በረሃብ ውስጥ የሚንቀሳቀሱ ሰዎች አሉ። ከገዛ ከዘመዶቻቸው ደግሞ የሚከለክሉ የሚደብቁ ሰዎች እንዳሉ ይናገራል የእግዚአብሔር ቃልና የልግስና ሕይወት በጾማችን ውስጥ እንዲኖር የእግዚአብሔር ቃል ያዘናል። ከዛ ውጪ እንደገና ለሌሎች የሚራራ ማንነት እንዲኖረን የእግዚአብሔር ቃል ያዘናል። በትንቢተ ዘካርያስ ምዕራፍ 7 ላይ በተመሳሳይ ይናገራል በእንደዚህ ማለት ነውና ጾማችሁ በእግዚአብሔር ፊት ለባልቴቶች የምትራሩበት፣ ለችግረኞች የምትራሩበት፣ እውነተኛ ፍርድን የምትፈርዱበት ሊሆን ይገባል። ፍርዳችሁ ጠማማ ሊሆን አይገባም። ወደ አንዱ የሚያብር ማንነት ሊኖራችሁ አይገባም እና በጾም ውስጥ ትክክለኛ ፍርድ በምድሪቱ ላይ እንዲመጣ እንደገና የሚጾሙቱ ሰዎች ትክክለኛ ፍርድ ሊፈርዱ ይገባል። Church ውስጥ ሆነው ሰዎች እየጾሙ እውነተኛውን ነገር ከጣሉ፣ ወገንተኝነት ውስጥ ከገቡ፣ መከፋፈል ከጀመሩ፣ እውነተኛውን ነገር ማድረግ ካቃታቸው እሱ ትክክለኛ ጾም አይደለም። በእግዚአብሔር ፊት ተቀባይነት የሌለው ጾም እንደሆነ የእግዚአብሔር ቃል ያዛልና ትክክለኛው ጾም ሊሆን የሚገባው እግዚአብሔር የሚፈልገው ጾም በእንደዚህ ለተቸገሩት፣ ለተጨነቁት፣ ለተጎሳቆሉት፣ ግራ ለተጋቡት፣ ተስፋ ለቆረጡት መድኃኒት እየሆንን እንድንጾም የእግዚአብሔር ቃል ያዛልና ትክክለኛ ፍርድ፣ ትክክለኛ ነገር እንድናደርግ የእግዚአብሔር ቃል ይነግረናል። ችግረኞችን ወደ ቤትህ ታገባ ዘንድ አይደለምን ይላል። እንዲያው ምናልባት በዚህ ሀሳብ ውስጥ ባነሳ በጣም ቀለል ያለ ብዬ ማስበው ወደ ቤታቸው የሚገቡ ሰዎችንም በሚመለከት እንደገና ደግሞ ኃላፊነት እግዚአብሔር በእጃችሁ ያስቀመጣችሁ ሰዎች ዛሬ ላይ እንዳላችሁ አምናለሁ። ቤት አከራዮች፣ ቤት የምታከራዩ ሰዎች፣ እኛ በምድር ላይ ስንኖር ጥቂት ጊዜ ነው የምንኖረው። ራቁታችንን ከእናቶቻችን ማህፀን እንደወጣን ራቁታችንን ነው የምንመለሰው እና ክርስቲያን ሆኖ በጣም አስጨናቂ ቤት አከራዮች አሉ። ክርስቲያን ሆኖ አስጨናቂ የቤት ሰራተኞቻቸውን የሚጎዱ አሉ። ጾም ጸሎት ሲሄዱ ለሰራተኞቻቸው የማይራሩ ፈጽሞ በጭካኔ የተሞሉ፣ እንዲሁም ደግሞ ክርስቲያኖች ሆነው አስተዳደሮች እግዚአብሔር ድርጅት እንዲከፍቱ እድል የሰጣቸው ባለ ድርጅቶች የሆኑ ነገር ግን ሌሎችን የሚያስጨንቁ፣ ሌሎችን የሚጨቁኑ፣ የሚጾሙ፣ የሚጸልዩ፣ እንደሚጾሙ እንደሚጸልዩ የሚነገርላቸው እና እግዚአብሔር ትክክለኛውን ፍርድ እንድንፈርድ፣ ትክክለኛውን ብያኔ እንድናደርግ፣ ትክክለኛውን ነገር እንድንፈጽም ይነግረናል። እና የድሆች ድምፅ ወይም የችግረኞች ድምፅ በእኛ ምክንያት ተጨቁነው ጭቆና እንደደረሰባቸው ሆኖ ወደ እግዚአብሔር ሊሰማ አይገባም። እኛ ለሌሎች ረፍት ልንሆን የተጠራን ሰዎች ነን። ስለዚህ መጾማችን ካልቀረ ለሌሎች ልናደርግ የተገባንን ነገር በማድረግ ሌሎችን በማሳረፍ አንተን እግዚአብሔር ባለብዙ ንብረት ካደረገ እግዚአብሔር ይመስገን፣ እሱ መልካም እድል ነው። ስለዚህ በዛ ጉዳይ ላይ ለሌሎች እንድትተርፍ፣ ሌሎችን እንድታሳርፍ፣ ለሌሎች ብርሃን እንድትሆን፣ ለሌሎች ምክንያት እንድትሆን አንተን እግዚአብሔር ጠርቶሃል እና ባለ ንብረት ሲያደርግ፣ ባለቤት ሲያደርግ፣ ለሌሎች መጠለያ እንድትሆን እግዚአብሔር ሲያደርግ ሌሎችን እንድታስጨንቅ፣ እንድትጨቆን አይፈቅድም የእግዚአብሔር ቃል። ያነበብኩት በብሉይ ኪዳን ያለውን ቃል ቢሆንም በአዲስ ኪዳንም ጌታ ኢየሱስ ክርስቶስ የሙሴን ሕግ እንኳን ለሁለት ከፍሎ ጨርሶታል። አንደኛ አምላክህን እግዚአብሔርን በፍጹም ኃይልህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ ውደድ። ሁለተኛዋ ደግሞ ባልንጀራህን እንደራስህ አድርገህ ውደድ። የትኛውም ነገር ጣዖት እንዳይሆንብህ ከእግዚአብሔር አብልጠህ የወደድከው ጉዳይ እሱ ጣዖት ነው። ስለዚህ ከእግዚአብሔር በልጦ ባንተ ልብ ውስጥ ከብዶ ሊገኝ የሚገባ ነገር የለም፣ ሊኖርም አይገባም። እሱኛውን ተው። ቀጥሎ አንተ እንዲደረግልህ የምትፈልገውን ሁሉ ባለ እንጀራ ለሆነው አካል አድርግ በሚል የናዝሬቱ ኢየሱስ ደምድሞታልና እናንተ እንዲደረግላችሁ የምትፈልጉትን ጉዳይ ለሌሎች ማድረግ። ባለትዳር የሆኑ ወገኖች በጣም ያማርራሉ። በተለይ ተከራይ ሲሆኑ ባለትዳር ከሆንክ ቤት አላከራይህም፣ ልጅ አላ ቤት አላከራይ የሚባሉ ሰዎች እንዳሉ በጣም ነው የሚሰማውና ምን ያድርጉ? መጽሐፍ ቅዱስ ፍቺን ይቃወማል፣ ትዳርን ይደግፋል። በትክክለኛ እግዚአብሔር የሚፈልገውና በኤደን ገነት እግዚአብሔር ለሰው ልጆች የመሰረተላቸው ትክክለኛ መስመር ነው ጋብቻ። ያ ማለት ደግሞ ደርቦ ማግባት አይደለም የሚለውና አንድ ሴት ለአንድ ወንድ፣ አንድ ወንድ ለአንድ ሴት እንደ እግዚአብሔር ቃል አብረው እንዲኖሩ የእግዚአብሔር ቃል ያዛልና በእነዚህ ጉዳዮች ላይ ትክክለኛ ፍርድ፣ ትክክለኛ ብያኔ፣ ትክክለኛ ሕይወት ሊኖራቸው ይገባል የሰው ልጆችና ጾምና ጸሎትን ስናደርግ ማህበራዊ ኑሯችን በትክክል እንደ እግዚአብሔር ቃል ሊቃኝ ይገባል። እኔ ከጾምኩ እኔ ከጸለይኩ ሌላው ምን አገባኝ አይባልም። ያንተ ጸሎት ለምድርህ፣ ያንተ ጾም ለሕዝብ ረፍት ሊሆን ይገባል። በቀደመው ሳምንት ያነሳናቸው ሐሳቦች ላይ ዳንኤል ይጾም ነበር፣ ሙሴ ይጾም ነበረ። ኢየሱስ ክርስቶስ ተምሳሌትነቱን በደንብ ገልጧል በጾምና በጸሎት ሲያደርጉ ግን አብዛኛውን ያደርጉ የነበሩት ለሕዝብ፣ ለምድር፣ ለትውልድ በረከት እንደሆነ ከእግዚአብሔር ቃል በደንብ አይተናልና በዚህም ውስጥ ጸሎታቸው እንዲህ እንዲሆን ያዛል፣ እንዲህ እንዲሆን ያዛልና የዚያን ጊዜ ምን ይሆናል? እንዲያው ይህንን ብታደርግ ምንድን ነው ሊሆንልህ የሚችለው ለሚለው ነገር የዚያን ጊዜ ብርሃንህ እንደ ንጋት ይበራል። ሃሌሉያ። ፈውስም ፈጥኖ ይበቅላል። ጨለማ ሆነብኝ ለምትሉ ሰዎች እኔ መልእክት አለኝ። እንደዚህ እንደ እግዚአብሔር ቃል ከዚህ በኋላ ጾምና ጸሎቶቻችን እንደ እግዚአብሔር ቃል እየተቃኙ ይሄዳሉ። በጌታ በኢየሱስ ስም የትኛውም ጨለማ በሕይወት አይቋቋምህም። ብርሃን ይብራ ያለ የናዝሬቱ ኢየሱስ ብርሃናችን የሆነው እሱ ባንተ ባንቺ ጉዳይ ላይ ይገለጣል። የዚያን ጊዜ ይላል ቁጥር 8 ላይ የዚያን ጊዜ ብርሃንህ እንደ ንጋት ይበቅላል፣ ፈውስም ፈጥኖ ይበቅላል። የታመማችሁ ሰዎች፣ አቅም ያጣችሁ ሰዎች፣ ተስፋ የቆረጣችሁ ሰዎች፣ ግራ የተጋባችሁ ሰዎች እንደ እግዚአብሔር ቃል እንቅስቃሴያችንን እናደርጋለን። የእስራኤል ቅዱስ እግዚአብሔር ፍጹም የሆነ ፈውስን አሁን በነፍሳችሁ ውስጥ ያፈሳል። ፈጥኖ ይበቅላል፣ ጽድቅህም በፊት ይሄዳል። የእግዚአብሔር ክብር በኋላህ ይጠብቃል። ከፊት ያለ አለ፣ ከኋላ ያለ አለ፣ ይጠብቅሃልም ይሄዳልም የሚል ሐሳብ ታገኛላችሁ በደንብ። የዚያን ጊዜ ትጠራለህ፣ እግዚአብሔር ይሰማሃል። ትጮኻለህ፣ እርሱም እነሆኝ ይልሃል። ሰማይና ምድር ናስና ብረት አይሆንብህም። የእስራኤል ቅዱስ እግዚአብሔር ዝም አይልህም። ለሕዝቤ መተላለፋቸውን ንገር፣ ድምፅን ከፍ አድርግ፣ ጩህ ብሎ ኢሳይያስን አንተ ያን ጊዜ ትጮኻለህ ይላል ለሕዝቡ። ከዛ ያን ጊዜ እግዚአብሔር ይሰማሃል። ትክክለኛ ጾምን ስትጾም፣ በትክክለኛ ፍርድ ስትቆምልኝ፣ ትክክለኛ መስመር ይዘህ ጾምህን ስታደርግ ያን ጊዜ ትጠራኛለህ፣ እኔ እሰማሃለሁ። ክብር ለእግዚአብሔር ይሁን። ትጮኻለህ፣ እግዚአብሔር ይሰማሃል። በተለያየ ሁኔታ ላይ ሆናችሁ በተለያየ ጊዜ ውስጥ ጾምና ጸሎት ስታደርጉ የቆያችሁ በግላችሁ እንኳን ጾማችሁ፣ ጾምና ጸሎት ኪሳራ የለውም። ግን እንደዚህ ቃል ካልሆነ ደግሞ ድካም ነው የሚሆነውና እንዳናጉረመርም ያደርገናል። ይሄን ቃል ይዞ መጸለይ በእግዚአብሔር ቃል ውስጥ ሆነን ራሳችንን ነፍሳችንን እየቃኘን ስንጾምና ስንጸልይ፣ ስለዚህ ስንጠራ እግዚአብሔር ይሰማናል በዚህ ቃል መሰረት። እንደገና ስንጮህ እግዚአብሔር ያደምጠናል፣ ድምጻችንን ይሰማዋልና ይህንን በጣም እንድናስተውል ፈልጋለሁ። ቁጥር 10 11 ላይ እግዚአብሔር ሁል ጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትንም ያጤናል። አንተም እንደሚጠጣ ገነት ውሃውም እንደማይቋረጥ ምንጭ ትሆናል። ጩኸትህ ለራስህ ብቻ ሳይሆን ለሌላ የሚተርፍ ይሆናል። ለሌሎች ረፍት ትሆናለህ፣ እንደሚጠጣ ገነት ትሆናል። መባረክ መለወጥ ሲባል የትኛውም ትውልድ እንደማይጠላ በጣም እርግጠኛ ነኝ። ጾማችን በዚህ ቃል መሰረት ሊቃኝ ይገባልና እግዚአብሔር አንተን ለምድር ይጠቀመሃል፣ አንተን ለሕዝብ ይጠቀመሃል፣ አንተን ለትውልድ ይጠቀመሃል፣ አንቺን ለሕዝብ ለምድር እግዚአብሔር ይጠቀምሻል። እንዲጠቀመን ጾማችንን እንደ እግዚአብሔር ቃል እየቃኘን እንሄዳለን። በዚያን ጊዜ በእግዚአብሔር ደስ ይልሃል። በራሱ በእግዚአብሔር፣ በሁኔታዎች አይደለም፣ በነገሮች አይደለም፣ አጉረምራሚ አይደለም የምትሆነው። ተስፋ የምትቆርጥ አትሆንም። እየጸለይክ የምትጠወልግ፣ እየጾምክ የምትጠወልግ አትሆንም። ያንተ ደስታ ፍጹም የሆነው ደስታ ሙሉ የሚሆነው በሁኔታዎች ሳይሆን በራሱ በእግዚአብሔር ነውና በእግዚአብሔር ደስ ይልሃል። ጾምህ እንደዚህ ሲሆን፣ እግዚአብሔርን በመምሰል እግዚአብሔርን በመፈለግ ሲሆን፣ ለሌሎች በመኖር ሲሆን አንተ ለሌሎች ምትተርፍ ሆነ ትቆማለህ ይላል የእግዚአብሔር ቃልና።
ልክ እንደዚህ ቃል ጾምና ጸሎቶቻችንን እያደስን መጾምና መጸለይ በጌታ በኢየሱስ ስም ይሁንልን። የአባቶቻችን አምላክ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ሆይ፣ አንተ የምትፈልገውን በፊትህ ሞገስ ያለበትን ምላሽ የሚኖረውን ሳንደክም ሳንዝል እንደ ቃልህ እግዚአብሔር ሆይ መርህ ሆኖ እንደተሰጠን ሕያው እንደሆነው እንደሚሰራው እንደ ድምፅህ እግዚአብሔር ሆይ እንደዚህ ቃል እንድንጾም እንድንጸልይ ነፍሳችንን በፊትህ እንድናፈስ ነፍስን በፊቴ በእንዲህ ብታፈስ የበደልንም እስራት ብትፈታ ለድሆች በትክክል ብትፈርድ ትክክለኛ ብያኔ ብታደርግ ጸሎትን በሰማይ እሰማለሁ። አንተ በምትፈልገው መልኩ ሳይሆን እኔ በምፈልገው መልኩ ብትንቀሳቀስልኝ ብለህ እንደተናገርክ ትክክለኛውን ነገር እንድናደርግ ጾማችን ለጥል እንዳይሆን፣ ጾማችን ለክርክር እንዳይሆን፣ ጾማችን እግዚአብሔር እርስ በርስ ለመጎነታተል እንዳይሆን በጌታ በኢየሱስ ስም እንደ ቃል እንዲሆን በፊት ሞገስን እንዲያገኝ እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ በቀደመው ዘመን ባለማወቅ በድካም በስንፍና እግዚአብሔር ሆይ ለቃልህ የጠለቀ እውቀት ካለመኖሩ የተነሳ አንተን የበደልንበት፣ በጾማችን አንተን የበደልንበት፣ በጸሎታችን አንተን የበደልንበት፣ ለባልንጀሮቻችን ያለ ርኅራሄ ያለፍንባቸው የሕይወታችን ምዕራፎች ሁሉ በልጅህ በኢየሱስ ክርስቶስ ደም ፈጽሞ ይደምሰስልን። ሰላም ለእናንተ ይሁን ቅዱሳን። እንግዲህ አይነ ሀቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት በእግዚአብሔር አቅም አገልግሎቱን የጀመረ ሲሆን በተለያዩ ከተሞችና አካባቢዎች ላይ ሄደን ምልጃን፣ ጸሎትን፣ ወንጌል ስርጭትንና እንዲሁም ደግሞ ትናንትና ወንጌል እንዴት ዛሬስ ነገስ በታማኝነት እንዴት ነው ኖረን ለሌሎች የምናስተላልፈው በሚል አባቶችን ለእምነት ለወንጌል ጉዳይ ዋጋ የከፈሉ አባቶችን ቃለ መጠይቅ እናደርጋለን። ከነሱ ምክሮችን እንሰማለን። እንዲሁም ቡራኬ ይደረጋልና በተለያዩ አካባቢዎች ላይ ዞረን እናገለግላለን። በዚህ አገልግሎት የተባረካችሁ ወገኖች በተለያየ ጊዜ እየደወላችሁ እያናገራችሁን እንደሆነ በደንብ በግልጽ ለብዙዎቻችሁ በዚህ ሚዲያ ላይ ተናግሬያለሁኝ። አሁን ደግሞ የአገልግሎት በር የሆናችሁ ዘንድ ስንማልድ፣ ስንጸልይ፣ ስንቃትት፣ ከሀገር ሀገር ስንንቀሳቀስ የሚያስፈልጉን በርካታ ነገሮች አሉ። ለእናንተም የአገልግሎት በር የሆናችሁ ዘንድ በየትኛው በኩል እንዳው ማገልገል እችላለሁ ብላችሁ ትጠይቁኝ የነበራችሁ ሰዎች፣ እንዴት ነው አብረን መሆን ምንችለው ትሉኝ ለነበራችሁ ሰዎችም ዛሬ እንግዳ ሆናችሁ እንደ አጋጣሚ ቴሌቪዥናችሁን ከፍታችሁ ለምትሰሙም ሰዎች ይህንን መልእክት ላስተላልፍ ፈልጋለሁ። በቀደሙ ጊዜያቶች ሰሜን ደሴ ላይ ፕሮግራሞችን አድርገናል። እንድንደግም ይፈልጋሉ፣ ግን የገንዘብ እጥረት አለ። ወደ እነሱ ተንቀሳቅሰን ምንም አይነት ነገር ከነሱ አልተቀበልንም። ሕያው ምስክር ናቸው እዛ ያሉ መሪዎች። በራሳችን ነው ተንቀሳቅሰን አገልግለን የተመለስነው። ሚዲያ ላይ ግን ፕሮግራሙን አቅርበን ነበረ። እንዲሁም ደግሞ ወደ ደቡብ ኦሞ ኛንጋቶም ወደሚባልበት አካባቢ ቀርበን በጣም ርቀት ላይ ወዳለበት ኬንያ border ላይ ልናገለግል ፕሮግራም ይዘናል። አገልግሎቱን እንደሚፈልጉ ነግረውናል። ስንንቀሳቀስ ወንጌል በየጎዳናው እየሰራን እንሄዳለን። በየአካባቢው እጆቻችንን ጭነን ምድሪቱ ላይ እየማለድን እየጸለይን ነው የምናልፈውና አቅም ያላችሁ ወገኖች በአካልም አብራችሁን መሆን የምትፈልጉ ሰዎች መሆን ትችላላችሁ። በገንዘባችሁ ደግሞ በያላችሁበት ሆናችሁ ምድር እንድትፈወስ ወደ እግዚአብሔር እንድንመለስ ይህ የጸሎትና የምልጃ አገልግሎት ትውልድን እንዲደርስ የእግዚአብሔር ቃል በስልጣን እንዲገለጥ እንድንመሰክር በገንዘባችሁ እንድታገለግሉን በእግዚአብሔር ፍቅር እየጠየቅናችሁ ይህ ለእናንተም የአገልግሎት መድረክ እንደሆነ ልነግራችሁ እወዳለሁኝ።
ሃይና ቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት።
እጸልያለሁ፣ እጸልያለሁ፣ እጸልያለሁ